የዕድሜው ርዝመት ተወዳዳሪ የሌለው የማቱሳላ ሙሉ ታሪክ ይህን ይመስላል። ማቱሳላ በሰፊው መጽሐፍ ቅዱስ ታሪክ ውስጥ ብዙ ጊዜ ወደ ጎን የሚገፋና ብዙ የማይነገርለት የአንድ ሰው ታሪክ እናገኛለን። ማቱሳላ በመጽሐፍ ቅዱስ ውስጥ በዕድሜው ርዝመት ተወዳዳሪ የሌለው ሆኖ ይነሳል። በዚህ ረዥም ዕድሜው የተመለከታቸውና የተማራቸውን ታምራት ለመሳል እንሞክር። መጽሐፍ ቅዱስ ግልጽ በሆነ ሁኔታ ምሳሌ 5:27 ላይ እንዲህ ይላል። ማቱሳላ 969 ዓመት በምድር ላይ ከኖረ በኋላ ሕይወቱ አለፈች። በሕይወቱ ውስጥ ብዙ ንቀው ያለፉት ብዙ አስደናቂ ምስጢሮች ግን ይገኛሉ። ማቱሳላ በዘፍጥረት የመጀመሪያዎቹ ምዕራፍ ላይ በተሰባሰበው የቤተሰብ ቅርንጫፍ ውስጥ የተለየ ቦታ እንደነበረው ያሳየናል። ፈጣሪ ረጅም ዕድሜ ካደለው የዘር ሐረግ የተወለደ የዚህ ሰው ታሪክ በሰው ልጆችና በፈጣሪ መለኮታዊ ዓለም መሃል እንደ መሸጋገሪያ ድልድይ ነው። ማቱሳላ በሕይወት በነበረበት ጊዜ የሰው ልጆች ከፈጣሪያቸውና ከመነሻቸው ጋር በቅርበት የተቆራኙበት በመሆኑ የዕድሜያቸው ርዝመት በመቶዎች የሚቆጠርበትና ዓለም ብዙ ያልተነካችበት የተለየ ዘመን ነበር። ከአቤልና ከቃየልም በኋላ አዳምና ሔዋን ብዙ ልጆች አፍርተዋል። ከነሱም ቤተሰብ የሰው ልጆች ስልጣኔ ተወልዷል። በመጽሐፍ ቅዱስ ይላል በዘፍጥረት ምዕራፍ 5 ቁጥር 4 አዳም ሴትን ከወለደ በኋላ ለ800 ዓመታት በምድር ላይ ቆየ፣ ብዙ ወንድና ሴቶችም አፈራ። ክፍለ ዘመኑ ሲያልፉ ሁሉም ዘራቸውን ተክተው ምድርን እንዴት ማረስ እንዳለባቸው፣ እንስሳትን እንዴት እንደሚንከባከቡና ከፈጣሪያቸው ጋር የሚገናኙበት መንገድ አስተማሯቸው። ከነዚህ የመጀመሪያ ትውልዶች መሃል ሄኖክ የተባለ ነው። የማቱሳላ አባት የምናገኘው በዘመኑ ከነበሩ ሰዎች በተለየ ሁኔታ የማቱሳላ አባት ሄኖክ ከፈጣሪው ጋር ልዩና ጥልቅ የሆነ ግንኙነት የነበረው ሰው ነበር። አባቱ ነቢይና የተለየ ሰው መሆኑ ሞትን አላየም። ሄኖክ 65 ዓመት ከኖረ በኋላ የማቱሳላ አባት ለመሆን በቃ። ከዚህ በኋላ ለ300 ዓመታት መንገዱን ከፈጣሪው ጋር አደረገ። በዚህ ወቅት ብዙ ወንድና ሴት ልጆችም ወለደ። ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። መንገዱን ከፈጣሪው ጋር በማድረጉና እግዚአብሔርም ስለወሰደው አልተገኘም። ዘፍጥረት ምዕራፍ 5 ቁጥር 21 እስከ 24። ይህ ምዕራፍ በሄኖክና በፈጣሪ መሃል የነበረውን የጠበቀ ግንኙነት ያመላክታል። ሕይወቱም የገፋው በጻድቅ ቤተሰብ ውስጥ እንደነበር ያሳያል። የተባረከ ወደ አንድ ክፍለ ዘመን የተጠጋ ሕይወት የኖረ ማቱሳላ ሌላ በመጽሐፍ ቅዱስ ውስጥ ጉልህና ወሳኝ ሚና የተጫወተ የኖህ አያት ለመሆንም በቅቷል። ጥፋትና ክፋት በበዛበት በዛ ዘመን የማቱሳላ ልጅ ላሜ ለ180 ዓመት ኖረ። ወንድ ልጅ ወለደ፣ ስሙም ኖህን ብሎ ጠራው። ዘፍጥረት ምዕራፍ 5 ቁጥር 28 29። ብዙዎቻችን እንደምናውቀው በታላቁ የውሃ ጥፋት ወቅት የሰው ልጆች ሕልውና ለማትረፍና ለመታደግ መርከብ እንዲገነባ ነው በእግዚአብሔር ተመርጧል። በቀላል አነጋገር የማቱሳላ አባት አካሄዱን ከፈጣሪው ጋር በማድረጉ ከዚህ ዓለም የተለየ በተለመደ ሁኔታ አልነበረም። ከዚህም በላይ እንስሳትና የሰው ልጆች ከውሃ ጥፋት ለመታደግ ግዙፍ ጀልባ የገነባው ሰው አያት ነው። ይህ የዚህ ቤተሰብ ታሪክ ረዥም ዕድሜ ያለው ብቻ ሳይሆን መለኮታዊ ዓላማና ተልዕኮ ያለው መሆኑን ያመለክተዋል። ማቱሳላ የኖረበት ዘመን በክፋት የተሞላ ነበር። አባቱ ሄኖክም በምድር ላይ ከባድ መዓት የሚወርድ ክስተት እንደሚኖር ዓለምን አስጠንቅቋል። ይህንንም በአዲስ ኪዳን ላይ ተጽፎ እናገኘዋለን። የአዳም ሰባተኛ ትውልድ ሄኖክ በሁሉም ፍርድ ለማስተላለፍ ኃጢአተኞች ለተናገሩት ክፉ ነገርና ክፎች ባደረጉት ኃጢአት ለሌላው መፍረድ ጌታ በሺህ ከሚቆጠሩ ቅዱሳን ጋር ይመጣል በማለት የይሁዳ መጽሐፍ ቁጥር 14 15 ላይ ተናግሯል። ሄኖክ 65 ዓመቱ ላይ ወንድ ልጅ ወለደ። ማቱሳላ ብሎ ሰየመው። የስሙን ትርጓሜ ሲሞት የታቀደ ይደረጋል እንደማለት ነበረ። ብዙዎቻችን የምናስተውለው ነገር ቢኖር በመጽሐፍ ቅዱስ ውስጥ ያሉ ስሞች የሰዎችን ማንነት ለመግለጽ ብቻ ሳይሆን ስልጣን ያላቸውና ትርጉምና ምስጢር ያዘሉ መሆናቸውን ነው የሚያሳየን። ለምሳሌ ያክል እግዚአብሔር ለአዳም የሰጠው አዳም የሚለው ስም ከምድር እንደማለት ሲሆን ይህም ከአፈር መሰራቱን የሚገልጽ ነው። ከዚህም በላይ እነዚህ ስሞች የሰዎችን ሚና የሚገልጽ ሆኖ እናገኛቸዋለን። በንጉሥ ዳዊት ታሪክ ውስጥ የምናገኘው ኔባል የስሙ ቀጥተኛ ትርጉም ሞኝ ማለት ሲሆን ስሙ ማንነቱን ይወክላል። ስሞቻቸው የሰዎችን ምኞት፣ መለኮታዊ መገለጦች ወይም ትንቢቶችን ለማሳየት ምልክቶች ሆነው ያገለግላሉ። ሲሞት የታቀደ ይሆናል የሚለው የማቱሳላ ስም ሲሞት ምን እንደተከሰተ ያውቁታል። ሄኖክ ልጁ ሲሞት ዓለም በእግዚአብሔር ቁጣ እንደምትጠፋ ተናግሮታል። ሆኖም ፈጣሪ ታጋሽ ነበረና ማቱሳላ ከመሞቱ በፊት ምንም እንደማይከሰት ቃል ገብቷል። ማቱሳላ ተወልዶ 969 ዓመታት ላይ ሕይወቱ እንዳለፈ በነጋታው ከባድ ዝናብ መዝነብ ጀመረ። የሰው ልጅ ዘር ይተርፍ ዘንድ ፈጣሪ የማቱሳላን የልጅ ልጅ ኖህን ጠራው። ማቱሳላ የሚያስደንቀው የዕድሜው መርዘም ብቻ ሳይሆን በመጽሐፍ ቅዱስ ተጽፎ የምናያቸው ምሳሌዎችና ትርጉሞች በሕይወትና በሰው ልጆች ታሪክ ውስጥ ጥልቅና ወሳኝ ትስስሮች የሚያመለክቱ ፍንጮችን ይሰጣል። ሕይወቱ ያለፈበት ሰዓት ትልቅ ትርጉም ያለው ሲሆን የስሙ ትንቢቶችና ዕጣ ፋንታው በመተሳሰር በመጽሐፍ ቅዱስ ውስጥ ለምናገኘው ውስብስብ ትረካዎች ጥልቅ ግንዛቤን ይሰጣል። የውሃ የጥፋት የተከሰተበት ወቅት ማቱሳላ የሞተበት ዓመት በመሆኑ በጎርፍ ተወስዷል የሚል የተሳሳተ ግንዛቤ በብዙ ሰዎች ቢገኝም ይህ ግን ከእውነታው የራቀ ነው። በእግዚአብሔር ትእዛዝና መስፈርት መሠረት ኖህና ሦስቱ ልጆቹ ግዙፍ መርከብ በመገንባት 120 ዓመታትን አሳልፈዋል። ኖህ አያቱ ሄኖክ ስለ መጪው ፍርድ የሰጠውን ስብስብ ሰምቶ ልብ ብሏል። የማቱሳላ ስም አያቱ ከሞተ በኋላ ቅጣቱ እንደሚከተል የሚያመለክት መሆኑንም ተረድቷል። የማቱሳላ ረዥም ዕድሜ ስለ እግዚአብሔር መሐሪነትና ምሕረተ ሰፊ መሆኑን የሚጠቁም ሲሆን በሰው ልክ የሰው ልጅ ኃጢአት ግን ምን ያህል እንደሆነ ያሳየናል። ፈጣሪ ለክፉ ፍጥረታት የመዳን ዕድል እንዳኖረላቸውና ዕቅድ እንዳወጣ ይህ ምሕረት እንደነበረም የምንመለከትበት ታሪክ ነው። ምሕረት ማለት ቅጣት ለሚገባው ሰው ይቅርታ ማድረግ ሲሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ለእኛ ኃጢአት ታላቅ መስዋዕትነትና የመክፈሉን ብቸኛ ማብራሪያ ምሕረት ብቻ ነው። የሰው ልጅ እርስ በርሳቸው የተገደበ ምሕረት ሊያሳዩ ይችላሉ። ከእኛ አስነዋሪ ክፋቶች አንጻር ይቅር መባላችን እግዚአብሔር አምላክ ከመሐሪም በላይ የምሕረት ባለጸጋ መሆኑን ያሳየናል። ምሕረት የማያልቅበት ፈጣሪ ለእኛ ያለውን ፍቅር ልጁን አሳልፎ በመስጠቱ በዚህ መልኩ አሳይቶናል። የማቱሳላ አባት ሄኖክ እና የልጅ ልጅ ኖህ ሁለቱም የዓለም ዕጣ ፈንታ ምን እንደሆነ ለሕዝቡ ሊያስጠነቅቁ፣ ሁሉም ግን ተሳልቆባቸዋል። ይህ ማለት ማቱሳላ የመጨረሻ ዘመን ወሳኝ ኩነት ሲሆን አሁን በእኛ ዘመን ቁልፍና ትምህርት የሚሰጥ ድርጊት ነበረ። በመጽሐፍ ቅዱስ ውስጥ ሁለቱም ንባቦች በመጨረሻው ቀን ዘባቾች ይመጣሉ ብለው ያስጠነቅቁናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3 እና የይሁዳ መልእክት ምዕራፍ 1 ከቁጥር 18 ሁለቱ ይህን ምን ማለት እንደሆነ ያስረዱናል። ፌዘኞችን በኖህና በማቱሳላ ዘመን የበላይና ኃያል ነበረ። ማስጠንቀቂያውን ንቀው ባለመስማታቸውና ፈጣሪም በምድር ላይ በቀረው ብቸኛ ጻድቅ ሰው በኖህ የሰው ልጅ ዘር እንዲቀጥልና የተቀረው በማስጠንቀቂያ የቀለደው ሁሉ በውሃ ጥፋት እንዲጸዳ አደረገ። ኦሪት ዘፍጥረት ምዕራፍ 6 ቁጥር 6 ምዕራፍ 8 እንዲህ ሲል አስቀምጧል። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔር የፈጠርኩትን ሰው ከምድር ላይ አጠፋዋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍ ድረስም ስለፈጠርኳቸው ተጸጽቻለሁ እና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። እግዚአብሔርም ቸር ነበረና ለኖህ መውጫ መንገዱን አሳየው። እንዲህም አለው፣ ከሰማዩ በታች የሕይወት ነፍስ ያለው ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃ አመጣለሁ። በምድር ያለውን ሁሉ ያጠፋል። ቃል ኪዳኔም ካንተ ጋር አቆማለሁ። ወደ መርከቡ አንተም ልጆችህን፣ ሚስቶችህን፣ የልጅ ልጆችህን ይዘህ ትገባለህ። ከአንተ ጋር በሕይወት ይኖሩ ዘንድ ሥጋ ካለው ሕያው ሁሉ ሁለት ሁለት እያደረግህ ወደ መርከቡ ታስገባለህ። ተባዕትና እንስትም ይሁኑ። ዘፍጥረት ምዕራፍ 6 ቁጥር 17 19። እናም በዓለም ባለማስተዋሉ ወደ ጥፋት ሲገሰግስ፣ ኖህና ቤተሰቡ ግን ቃል ወደ ተገባለት የውሃ ጥፋት ሲዘጋጁ ነበር። ማቱሳላ በዚህ ምድር ላይ የነበረውን ረዥም ጉዞና ከውሃ ጥፋት በፊት የነበረው የመጨረሻዎቹ ቀናት ሲያበቁ ቃል የተገባለት ጥፋት ይሆን ዘንድ ምልክት ሆነ። በዘፍጥረት የመጀመሪያዎቹ ምዕራፎች በተለይ ከቁጥር 1 እስከ 5 መጽሐፍ ቅዱስ ከውሃ ጥፋት በፊት ስለነበረው ዓለም ምናባዊ ስዕል ይስልልናል። ምድር የሰላም ወይም የደግነት ቦታ ሳትሆን በኃጢአት፣ በአመፅ፣ በስነ ምግባር ብልሽነትና በብልግና የተሞላች ሆና ነበር። ሰዎች ለፍላጎታቸው የተገዙበትና ሌሎች ምን ያክል ለራሳቸው ፍላጎት ራሳቸውን በመከፋፈል ለምኞቶቻቸው መሳካት ማንኛውም ነገር የሚያደርጉበት ዓለም ነበረች። ታማኝነት፣ ደግነት ቦታ የማይሰጥበት ብቻ ሳይሆን የሥነ ምግባር ትርጉም የጠፋበት ነበር። ይልቁንም ቀኖቹን በማታለልና በማጭበርበር የተሞሉ ብሎም ሁሉም ከራሱ በላይ ነፋስ በሆነበት በማህበረሰብ መዋቅር በራስ ወዳድነትና በክፋት የተበታተነ ጊዜ ነበር። በእንደዚህ አይነት ማህበረሰብ ውስጥ ያሉ ቤተሰቦች የድጋፍና የፍቅር ቤተ መቅደስ ከመሆን ይልቅ የማታለልና የክደት ጦር አውድማዎች ነበሩ። ጎረቤታሞች እርስ በርሳቸው የሚጠባበቁበት ሳይሆን አንዱ ሌላውን ለመበዝበዝ የሚጠባበቁ ነበሩ። መንግስታትም የፍትህ ተቋማት ስለሆኑ የኃያላኖች አገዛዝ ደካሞችን የሚጨቁንበት ስርዓት አራማጆች ነበሩ። በዚህ ውጥንቅጡ በጠፋ ዓለም ላይ ሌሎች ከተፈጥሮ ውጪ የሆኑ ፍጡራን ጨመሯቸው፣ ኔፍሊሞች። በመጽሐፍ ቅዱስ ዘፍጥረት ምዕራፍ 6:2 ላይ የእግዚአብሔር ልጆችን የሰው ሴት ልጆች መልካም እንደሆኑ አዩ፣ ከመረጧቸው ሁሉ ሚስቶች ለራሳቸው ወሰዱ። እነዚህ የእግዚአብሔር ልጆች ቃሉን ምንም ያህል አሻሚ ቢሆንም የወደቁት መላእክት ተብሎ ይጠራሉ። በወደቁት መላእክትና በሰው ልጆች የተወለዱ ፍጡራንም ኔፍሊሞች ናቸው። በዘፍጥረት ምዕራፍ 6:4 ላይ ይለናል፣ በእነዚህ ወራት ኔፍሊሞች በምድር ላይ ነበሩ። የእግዚአብሔር ልጆች የሰው ሴት ልጆችን ባገቡ ጊዜ ልጆች ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። ኔፍሊሞች ልዩ ነበሩ። እንደ መደበኛ ሰዎችም አልነበሩ። ግዙፍ፣ ጠንካራ ነበሩ። የዓለምንም ክፋት አባብሰዋል። ይፈሩና ይመለኩ የነበሩ በመሆኑ ሰዎችን ከፈጠረ ከእውነተኛ አምላክ እንዲርቁ አስተዋጽኦ አድርገዋል። ኃያልነታቸው የሰው ልጆች ዓይንና ልብ ለመሳብ አግዟቸዋል። ብጥብጥና ኃጢአት በበዛበት ዓለም አስተዋጽኦ አድርገዋል። ይህ ጊዜ በእግዚአብሔር የሰው ልጆች ክፋት ከገደብ ማለፉን የወሰነበት ወቅትም ሆኗል። ማቱሳላ የኖረው በኖህ ዘመን ስለነበረ፣ ስለዚህ ማቱሳላ የነበረበት ጊዜ ማወቅ ማለት ኖህ በምን አይነት ዓለም ውስጥ ይኖር እንደነበረ እንደማወቅ ነው። ኖህ ወደ መርከቡ ገብቶ የውሃ ጥፋት መጥቶ ሁሉንም እስኪያጠፋ ድረስ እየበሉ እየጠጡ ለትዳር እየታጩ እየተጋቡ ነበረ። በሎጥ ዘመን ከተከሰተ ሁኔታ ጋርም እጅግ መመሳሰል ይታይበታል። ሎጥ ሰዶምን ለቆ እስኪወጣና ከሰማይ እሳት ዲን ዘንቦ ከተማዋ ሁሉ እስኪጠፋ ድረስ ሰዎች ይበሉ፣ ይጠጡ፣ ይሸጡ፣ ይለውጡ፣ ይገነቡ ነበር። ጌታችን ኢየሱስም ዳግም ሲመጣ የሰው ልጆች በሚገለጥበት ቀን እንዲሁ እንደሚሆን በሉቃስ ወንጌል 17 26 30 ኢየሱስ ክርስቶስ ቃል በቃል ተናግሯል። ኢየሱስ ክርስቶስ በመጨረሻው ዘመን የሚሆነውን ልክ እንደ ኖህና ሎጥ ዘመን 8 ተመሳሳይ ተግባራትን ጠቅሷል። እርሱም መብላት፣ መጠጣት፣ መታጨት፣ መጋባት፣ መግዛት፣ መሸጥ፣ በእነዚህ ቀን ከቀን ድርጊቶች ውስጥ ምንም አይነት ኃጢአት አይታይም። ታዲያ ችግሩ ምንድን ነው? ችግሩ የሰው ልጆች በእነዚህ ተግባራት ውስጥ በመጠመዳቸው የሕይወት ትርጉም ተዛብቶባቸዋል። ይህም በአንድ ቃል ጠቀለል እናድርግና እንግለጽላችሁ። ቁሳዊነት። በቁሳቁስ ዓለም ውስጥ በመጠመዳችን በመንፈሳዊና በዘላለማዊ ዓለም ንቆት ጎሎናል። በኖህና በሎጥ ዘመን የነበረው ፍቅረ ነዋይ አሁን ባለንበት ዘመን ምን ያህል እንደተስፋፋ ልብ ልንል ይገባል። ስልጣኔ ከሞላ በዚሁ አስተሳሰብ ከተጥለቀለቅን ፈሪሃ እግዚአብሔር ይቀራል። ይህ እውነተኛው ታሪክ ነው። ይቆየን። ሰላም።